በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የመጽሐፍ ቅዱስ ንባብ መጽሐፈ ዕዝራ ሱቱኤል ምዕራፍ 5። ከዚያ በኋላ ይህንን ነገር ተናግሬ በጨረስኩ ጊዜ ባለፈችው በዛች ሌሊት አስቀድሞ ወደ እኔ የመጣ ያ መልአክ ወደ እኔ ተላከ። እንዲህም አለኝ፣ ዕዝራ ሆይ ተነስ፣ እነግርህ ዘንድ ወደ አንተ የመጣው የእኔን ቃል ስማ። እኔም አልኩህ፣ ጌታ ተናገር። እርሱም አለኝ፣ በአንድ ሰፊ ቦታ ባህር አለች። እርሷ ሰፊና ጥልቅ ናት። ጠባብ የመግቢያ መንገድ አላት። የመስኖ ውሃ ቦይ ያህልም ትሆናለች። ያያትና ያገኛት ዘንድ ወደዛች ባህር ሊገባ የወደደ ቢኖር ያን ጠባቧን መንገዷን ካላለፈ ወደ አደባባዩ መግባት እንዴት ይቻላል? ወይም በሜዳ የተሰራች ከበረከቷ ሁሉ የተመላች አንዲት ከተማ አለች። የመግቢያዋ መንገድም ጠባብ ነው፣ በገደል ውስጥ ናት። በቀኟ እሳት በግራዋ ጥልቅ ውሃ አለ። አንዲት መንገድ በውሃና በእሳት መካከል አለች። መንገዷ ከአንድ ሰው እግር ጫማ በቀር አትችልም። ይህቺ ከተማ የተሰጠችው የሚወርሳት ሰው ቢኖር ያንን ጠባብ መንገድ ካላለፈ ርስቱንም እንዴት ያገኛል? እኔም አቤቱ እንደዚሁ ነው አለሁት። እርሱም እንዲህ አለኝ፣ የእስራኤል ምድራቸው እድል ፈንታቸው እንዲሁ ነው። ዓለምን ስለ እነርሱ ፈጥሬዋለሁና። አዳምም ትእዛዜን ባፈረሰ ጊዜ የዚህ ዓለም ጎዳና ስንክልክል፣ ጠባብ ጉድጓድና የከፋ መከራ የበዛ ጻዕርና ጋርንም የተመላ ሆነ። የዛኛው ዓለም ግን ጎዳናዋ ታላቅ ነው፣ ሰፊ ነው፣ ብሩህ ነው፣ ሞት የሌለበት የሕይወት ፍሬንም ያፈራል። ሕያዋን የምትሆን እናንተ ያንን ስንከላከልና ያንን ኃጢአት ካላለፋችኋት ለእናንተ የተዘጋጀውን ማግኘት አትችሉም። አሁንስ አፈር የምትሆን አንተ ለምን ትታወካለህ? ሟች የምትሆን አንተስ ለምን ትናወጣለህ? ያለውን ነው እንጂ የሚመጣውን በልብህ ለምን አታስብም? የኃጢያን እድል ፈንታ። እኔም መልሼ አልኩት፣ አቤቱ ጌታዬ፣ ጻድቃን ይህንን ዓለም እንደሚወርሷት ኃጢያን ግን እንደሚጠፉ አንተ በሕግ እነሆ ተናገርክ። ጻድቃን ሰፊውን ተስፋ እያደረጉ ጠባቡን ይታገሱታልና፣ ጠባቡን የሚታመኑ ኃጢያን ግን ሰፊውን አያገኙም። እርሱም እንዲህ አለኝ፣ አንተ በፍርድ ከአንድ ከእግዚአብሔር የምትሻል አይደለህም፣ ከልዑል አንተ የምትራቀቅ አይደለህም። የሰራውን የእግዚአብሔርን ሕጉን ያቃለሉ እነዚያ ይጠፋሉ። እግዚአብሔር ሕጉን ሰርቶ በሕይወት እንዲኖሩ አዟቸዋልና፣ ሕጉን ጠብቀው ግን ባልተፈረደባቸው ነበር። ኃጢያን ግን ካዱት ተዉትም። ለራሳቸው ክፉ ሐሳብን አሰቡ፣ ሽንገላን፣ አመፅን በራሳቸው ገንዘብ አደረጉ። ከዚህ ሁሉ ጋር እግዚአብሔር የለም አሉ። መንገዱንም ተዉ፣ ሕጉንም ካዱ፣ ቃል ኪዳኑንም ችላ አሉ። በስርዓቱም አልታመኑም፣ ስራውንም ናቁ፣ አምልኮቱንም አላሰቡም። ስለዚህ የተራቆቱ ለተራቆቱት ነው፣ የተሞላውም ለተሞሉት ነው። የመሲህ መንግስት። እኔም የነገረው ምልክት የሚገለጥበት ወራት እነሆ ይመጣልና ዛሬ የምትታይ ከተማ ታልፋለች፣ ዛሬ የተሰራችው ምድርም ትገለጻለች። እኔ ከነገርኩህ ከክፉ ስራ የዳነሁት ክብሬን የሚያይ እርሱ ነው። የእኔ መሲህ አብረውት ካሉት ጋር ይገለጣልና የሚነሱትንም ደስ ያሰኛቸዋል። ከዚያ በኋላ ልጄ መሲሁ ይፈጽማል፣ አእምሮ ያለውም ሰው ሁሉ ይፈጽማል። ዓለም እንደ ቀደመው 7 ቀን ዝም ያለን ያህል ወደ ቀደሙ አነዋሩ ይመለሳል፣ የሚቀርም የለ።
ከ7 ቀን በኋላ የነቃበት ጊዜ የሌለ ሰው ይነሳል። የመዋዕልት ሰው ዓለምም ያልፋል፣ ምድርም የተቀበሩባት ሰዎችም ትመልሳለች፣ መሬትም በውስጡ ያረፉትን ሰዎች ይመልሳል። ከዚያ በኋላ አብያተ ነፋሳት በውስጧቸው የተቀመጡ ነፍሳትንም ይመልሳሉ። ያን ጊዜ ልዑል በፈጠረው በዙፋኑ ላይ ይገለጣል። ቸርነቱ ትመጣለች፣ ይቅርታውም ትመለሳለች፣ ትዕግስቱም ትሰበሰባለች። ቁርጥ ፍርድ ብቻ ይቀራል። ጽድቅ ትጸናለች፣ ሃይማኖትም ትገለጣለች። ሰውን ስራው ይከተለዋል፣ ዋጋው ይገለጣል፣ ቅንነቱም ትታወቃለች፣ ኃጢአቱ አታንቀላፋም። የቁርጥ ፍርድ ጉድጓድ በእረፍት ቦታ አንጻር ይከፈታል። በደስታ ገነት አንጻር እሳተ ገሃነብም ይገለጣል። ያን ጊዜ ልዑል ከሙታን የተነሱ አሕዛብን እነሆ እዩ፣ የካዳችሁት ማን እንደሆነ ወቁ፣ ያልተገዛችሁለት ለማን ነው? የናቃችሁትስ የማንን ትእዛዝ ነው? ይላቸዋል። እነሆ ወደ ቤታችሁ እዩ፣ በወዲህ ደስታና እረፍት አለ፣ በወዲያ ፍርድና እሳትም አለ። ልዑል በፍርድ ቀን አሕዛብን እንዲህ ይላቸዋል። የፍርድ ቀንስ እንዴት ናት? ፀሐይ፣ ጨረቃ፣ ከዋክብት አሏትም? ደመና፣ መብረቅም፣ ነጎድጓድም፣ ንፋስም፣ ውሃም፣ ሰማይም፣ ጨለማም፣ ሌሊትም መዓልትም የሏትም። ክረምት፣ በጋ፣ መኸርም፣ ብርድም፣ ሐሩርም፣ ጥልቀት፣ ንፋስም፣ በረድም፣ ወርጭም፣ ጉምና ዝናብም የለባትም። ማታና ጧት ብርሃን ብልጭታ፣ ፋናና ብርሃን ሁሉ ለእርሱ የተጠቀለሉትን ያዩበት ዘንድ ከእግዚአብሔር ከጌትነቱ ብርሃን ብቻ በቀር ይሄ ሁሉ የለም። የዛች ሰዓት ርዝመቷ እንደ 7 ዓመት ይሆናል። ፍርዱ ቅጣቱ ይህ ነው። ይህም ለአንተ ብቻ ነገርኩህ። የሚድኑ ጥቂቶች ስለመሆናቸው። እኔም እንዲህ አልኩት፣ አሁንም አቤቱ ትእዛዝህን ጠብቀው የኖሩ ብፁዓን ናቸው። ነገር ግን ስለጠየቀውህ ነገር ከሕያዋን መካከል የማይበድል ማን ነው? ከተወለደስ ወገን ሕግን ያልተወ ማን ነው? አሁንም በሚመጣው ዓለም ደስ ታሰኛቸው ዘንድ ያለ ጻድቃን ጥቂት እንደሆኑ የሚፈረድባቸውም ብዙዎች እንደሆኑ አያለው። ከዚያ ያሳተን ወደ ጥፋትም የመራን ወደ ሞት ጎዳና ወደ ጥፋትም መንገድ የወሰደን ከዛሬ ጀምሮ ከኛ ሕይወትን ያርቃት፣ ክፉ ልቦና በእኛ ጸንተዋልና። ይህን በተወለዱ ሁሉ ላይ ነው እንጂ በጥቂቶች ብዙ አይደለም። መልአኩም መለሰልኝ እንዲህም አለኝ፣ ስማኝ ልንገርህ፣ ዳግመኛ አስተምርሃለሁ። ስለዚህ ነገር ልዑል ሁለት ዓለምን እንጂ አንድ ዓለምን ብቻ አልፈጠረም። አንተ ግን የጻድቃን ቁጥራቸው ጥቂት ነው፣ ብዙዎች አይደሉም፣ የኃጢያን ግን ቁጥራቸው ብዙ ነው ብልሃልና። እርሱን ከሸክላ ጋር ሰራ፣ እርሳሱን ከሸክላ ጋር ስራ። እኔም አለሁት አቤቱ ይህ እንዴት ይቻላል? እንዲህ አለኝ። ይህም ብቻ አይደለም፣ ነገር ግን ምድርን ጠይቃት ትነግርሃለች፣ ተናገራት ትመልስልሃለች። እነሆ ወርቁን፣ ብሩን፣ ነሐሱን፣ ብረቱንና እርሳሱን ሸክላውንም አንቺ ታስገኛለሽ በላት። ብር ከወርቅ ነሐስም ከብር ብረትም ከነሐስ እርሳስም ከብረት ሸክላም ከእርሳስ ይበዛል። እንግዲህ አንተ ራስህ እወቅ፣ የትኛው ይከብራል? የትኛውስ ይወደዳል? የሚበዛ ነውን ወይስ የሚያንሰው ነው? እኔም መለስኩለት እንዲህም አልኩት፣ ጌታዬ ሆይ የሚያንሰው ይወደዳል፣ የሚበዛውስ ይረክሳል። እርሱም መለሰልኝ እንዲህ አለኝ፣ ያሰበውን አንተ ራስህ መዝን። ከብዙ ካለው ይልቅ ከጥቂቱ ያለው እጅግ ደስ ይለዋልና ከእኔ ዘንድ የሚገኝ የጻድቃን ደስታቸው እንዲሁ ነው። ስለሚድኑ ስለ ጥቂት ደስታ ይለኛል ደስ ይለኛል፣ ክብሬን ያገኛሉ፣ ስሜም በእነርሱ ትመሰገናለች።
ስለሚጠፉ ስለ ብዙዎችም ልቦናን አላሳዝንም። እነርሱ ዛሬ በእሳት ተመስለዋልና እንደ እሳተ ነበልባልም ሆነዋልና እንደ ጢስ ንዳድም ተነው ጠፍተዋልና። የእዝራ ለቅሶ። እኔም መለስኩኝ እንዲህ አልኩኝ፣ ምድር ሆይ እንዳንቺ ያለ ልዩ ፍጥረት ከመሬትሽ ለምን ተገኘ? ነገር ግን ክፉ ልቦና ከሚፈጥርልን ይልቅ ባይፈጠርልን በተሻለ ነበር። ክፉ ልብም ከእኛ ጋር ያድጋል፣ ስለ እነርሱ ይፈርድብናል፣ ሳናውቅም እንጎዳለን። የሰው ልጅ ያለቅሱ፣ የምድር በዳ አውሬዎች ግን ደስ ይበላቸው። ከአዳም የተወለዱ ሁሉ ያልቅሱ፣ የእንስሳ መንጋዎችም ደስ ይበላችሁ። የሚጠብቃችሁ ቁጥር ፍርድ ስለሌለው ፍርድንም ገሃነብንም ስለማያውቁት ከሞት በኋላ መነሳት ተስፋ ስለማያደርጉ እነርሱ ከኛ እጅግ ይሻላሉና። የምንነሳው ትንሣኤ ምን ይጠቅመናል? የተወለደን ሁሉ በኃጢአት ተሰጠመን፣ አመፅንም ተሞላን፣ በደላችን ጸና። ከሞት በኋላ ወደ ፍርድ ባንሄድ በተሻለን ነበር አልኩኝ።